ብዬ አልቀበልም ነበር። የዛ ቀን የሰራሁት ስህተት እንደ በደፋኝ ድጋሚ ማይሰራ ስህተት ነው። ድጋሚ እንደ በእኔ የደረሰ በዘር ማንዘራችሁ አይድረስ። የምመክራችሁ ነገር የ2600 ሰው አለ። እኔ የምመክራችሁ
አሰላሙ አለይኩም ወረህመቱላህ ወበረካቱ። ውድና የተወደዳችሁ የተከበራችሁ ሰዎች ሰላም እንዴት ናችሁልኝ? አላችሁልኝ አይደል? አለውኝ አልሐምዱሊላህ። እኔ ሰላም ነኝ። ሰላም ትሆን ዘንድ ዘወትር ምኞቴ ነው። እውነት ለመናገር አንዳንድ ልጆች ቲክቶክ ሰፈር ላይ የምትፈልጓትን part ብቻ ቆርጣችሁ ወስዳችሁ የልጆቹን ቅስም ለማስበር ወደኋላ ለማስቀረት የምትጥሩት እሷ የተፋችበት ተፍታለች። አንዳንድ ልጆች ደግሞ የሆነ የምትፈልጓትን ለእናንተ የሚመቻችሁን part ብቻ ለእናንተ ለመስደብ እናንተ እነሱን ለማሸማቀቅ የሚመቻችሁን part ብቻ ወስዳችሁ የምትፖስቱ ሰዎች ቀጣይ ምንድን ነው ምን አለች እስከ መጨረሻው ለምን አላመጣችሁ ምናምን ብሎ ለሚጠይቋቸው ጥያቄ እንኳን መልስ የማትሰጡ ሰዎች አላችሁ። እውነት ለመናገር ይሄ የእናንተ ፍላጎታችሁ እንደሆነ አውቃለሁ። ምክንያቱም እነሱን ለማስበር እነሱን ለማሸማቀቅ እሱ ግን ሰዎች ወሬ ወዳጆች ናቸው። ወሬ ጥማት ያለባቸው ሰዎች መጥተው ካፏን ከከፈተችበት ድረስ አፏን እስከዘጋችበት ድረስ ያዳምጡታል። እናንተ መስሏቸው ነው እንጂ አንዳንድ ደግሞ መምጣት የማይፈልጉ ስልካቸው የሚያስቸግራቸው ዩቱብ ላይ መግባት የማይችሉ ልጆች አሉ። እነሱ እዛው ላይ ተሳርበው እናንተ እንደምትፈልጉት ማለት ነው። የምትፈልጉትም እናንተ ያንን ስለሆነ ማለት ነው እንጂ አለዛ ሙሉውን ነገር ብትለጥፉት ለሰዎች ራሱ በደንብ እንዲገባቸው ታደርጉታቸው ነበር ማለት ነው። ግን እናንተ የምትፈልጉት ምንድነው? የሁለቱ ልጆች መሰበርን፣ የሁለቱ ልጆች ቅስም መስበር፣ የሁለቱ ልጆች መሰደብን፣ የሁለቱ ልጆች ማሸማቀቅ ስለምፈልጉ ነው ማለት ነው። እሺ ሌላ ወደ አንቺ እመጣልሻለሁ። በእኔ ላይ የደረሰው በሌሎቻችሁ ላይ አይድረስ ብለሻል። አንቺ እኮ ማለት ነው እውነት ለመናገር አንቺ የራስሽን ጅራት ደብቀሽ የሰውን ጅራት የምትከታተይ ከብት ነሽ። የምነግርሽ ነገር አለ። በዚህ ምድር ላይ አንዳንድ ወንዶች አውቃለሁኝ ሰዎች ይሳሳታሉ፣ ፍጹሞች አይደሉም። ይሳሳታሉ እኮ ፍጹሞች አይደለም። ተሳስተው ግን ከስህተታቸው ይማራሉ ማለት ነው። ከስህተታቸውም ተምረው ይቅርታን ይጠይቃሉ። ይቅርታ መጠየቅ ትልቅነት ነው። የመጀመሪያ ይቅርታ መጠየቅ ፈጣሪ ነው። ሲቀጥል ደግሞ ያንን ያስቀየመውን ያሳዘነውን part ግለሰብ ነው። ይቅርታ ጠያቂው ሰውዬ በጣም ደስተኛ ነው የሚሆነው። ይቅርታ ተጠያቂው ምናልባት ልቡ ከተቀበለት ያን ይቅርታ ተቀብሎት እሱም ይቅር ሲል በእሱ በምድር ላይ ይቅር ሲል በሰማይ ይቅር ይባላል። ገባችሁ? እናንተ በምድር ላይ ስታዝኑ አላህ ሱብሃነሁ ወተዓላ በሰማይ ላይ ያዝንላችኋል። እሱን ነገር የረሳችሁ ብዙዎቻችሁ አላችሁ። ለጥፋትሽ ይቅርታ መጠየቅ ሲገባሽ በዛው ላይ ትሄጅበታለሽ ማለት ነው። አንቺ ማለት እኮ ማለት ነው ከሃዲ እንደሆንሽ ታውቂያለሽ አይደለም? ሌሎች ሰዎችን እንደዚህ የጎረቤት ልጅ፣ ያጎት ልጅ፣ የዘመድ ልጅ ምናምን ነገሮችን ቀርቶ የራስሽን ልጆች የካድሽ ከሃዲ ከሃዲ ማለት ነው። ታውቃላችሁ ቤተሰብ፣ እቺ ሴትዮ ሁለት ዲቃላዎች አሏት። የሚገርማችሁ ነገር ማለት ነው ሁለቱም ዲቃላዎቿን ደብቃ አላገባሁም፣ ትዳር የሚባል አላቅም፣ ልጅ አልወለድኩም ብላ ከ18 ዓመት በላይ የሆኑ ዲቃሎች አሏት። አንቺ የራስሽን ዲቃላዎች ደብቀሽ ማለት ነው። አንዳንድ አባቶች በትምህርት ቤትም life ኣቸው ላይ ከአንዳንድ ልጆች ጋር ተገናኝተው ግንኙነት ልጇቸው ልጆች ይወልዳሉ፣ ይፈጠራሉ። ልጆች ባልፈለጉት በማይፈልጉት ልጆች የማይፈልጉት ማለት ነው። እነሱ ፈልገው እነሱ የራሳቸውን ደስታ የራሳቸውን ስሜት ተከትለው በሄዱበት ልጆች ሳይፈልጉት ይፈጠራሉ። ተፈጥረው ግን አንዳንድ አባቶች ሲከዱ አይቻለሁ። እና እውነት ለመናገር አንቺ ማለት አባቶች እንግዲህ አንዳንድ ልጆች ይከዳሉ። በቃ ክደው ካደጉ በኋላ ልጆቻቸውን ይቀበላሉ። ቢያንስ እኔ በዙሪያ እንኳ አንዱ አሉ ብዬ ባልል በርቀት በአንዳንድ ቦታዎች ላይ አያለው እንደዛ አይነት ነገር ላይ happen ያደርጋል። አንቺ እኮ ማለት ነው የወለድሻቸውን ልጆች የካድሽ ከሃዲ እናት ነሽ እኮ። ለወሬው የራሱ የሚዘገንን ማለት ነው። ይህ በማደጎ የመጡ ናቸው፣ በሰራተኝነት የመጡ ናቸው፣ በምንነት የመጡ ናቸው። አንቺ ልጆችን ለማደጎ ሰጠኝ ነው ወይስ ምንድን ነው? ለምንድን የራስሽን ጉድ የምትደብቂው? የራስሽን ጅራት ደብቀሽ የሰውን ጅራት ላውጣ ብለሽ የምትጥሪው ነገር ምክንያትሽ ምንድን ነው? አንቺ እኮ ከሃዲ እኮ ነሽ። ልጆች የካድሽ እኮ ደደብ ሴትዮ መተሽ ስለ ፍቅርና ስለ ፉአድ ልታወሪ አትችይም። ደግሞም ኖረም አልኖረም እነሱ የጉዳዩ ባለቤቶች እነሱ ናቸው። ማስረዳትም የሚጠበቅባቸው ከእነሱ ነው። ስለ አንቺ ምንም ነገር አንቺ ሲጀመር አንቺ ስጋሽን በጎመን የምትለውጪ ሴት እኮ ነሽ።
አንቺ ቤተሰቦችን ለገንዘብ፣ ልጆችን ለገንዘብ የምትሸጭ ሴትዮ ስለሌላ ሰው እንዴት ልታወሪ ትችያለሽ? ምን አይነት ሞራል ኖሮሽ? ድፍረትሽ እኮ ይገርመኛል እኮ። መጀመሪያ ልጆችሽን ማለት ነው፣ ልጆችሽን አንቺ የካርሻቸውን ልጆችን፣ አንቺ ልጆችን የካርሻቸውን ወይንም የወለዳቸው አባት ቤተሰቦች ልጆችን የያዘልሽ ማለት ነው። እስኪ እነዛን ሌላን አብሮ አደገችን የሰፈር ልጆችን የዚህ ከተማ ልጆችን እንስራ፣ እንለወጥ፣ የውጭ ድርጅት ነው የሚከፍለን፣ እድገታችን በአንድ እንሆን ብለሽ እላለሁ ብለሽ የምትይው ማለት ነው። እስኪ ልጆች የነቀልሻቸው ልጆችን ማለት ነው እነሱን እስኪ አምጪና ስራ እንዲሰሩ አፍቀጅላቸው፣ ለህዝቡ ሲያሳውቂያቸው። አንቺ የራስሽን ድቃላዎች ደብቀሽ የሰውን ድቃላ፣ የሰው ማደጎ ነው፣ የሰው ልጅ ለሰራተኛ መታ ነው። በነገራችን ላይ እኔ ብዙ ጊዜ እንደዛ አይነት ነገሮች ላይ በእናንተ ዙሪያ በእናንተ አካባቢ ላይ በጣም ብዙ ውሸቶችን ሰምቻለሁ። ብዙ ውሸቶች ማለት ነው። በጣም ብዙ ውሸቶች፣ ብዙ ልመናዎችን፣ ልመናን ብትይም አንቺ ነሽ ለማኝ። የመጀመሪያ ለማኝ አናቅሽም እንዴ? ልመናን አንድ ብለሽ ያስተማርሽው አንቺ ነሽ እኮ አይደል? ከማዳሜ ወርቅ ሰጠችኝ፣ ወርቅ ገዛችልኝ ለእናቴ። ስንት አይነት ልመናዎችን ለምነሻል። ስንት አይነት ማለት ነው። አንቺ የመጀመሪያ መነሻችን የረሳሽ ሴትዮ ማለት ነው። የአብራኮችሽን ክፋይ ከደምሽ ከስጋሽ ተቀላቅለው የወጡትን ልጆች የካርሽ ከሃዲዎች፣ የጎረቤት ልጅና የአጎት ልጅ አካባቢ ልጅ ካርሽ ተብሎ ህዝቡ ራሱ መንጫጫቱ ይገርመኛል። አንቺ ማለት ነው። አንቺ ማለት እኮ ከሃዲ ነሽ። ከሃዲ፣ ልጆችን የካርሽ ከሃዲ እንዴ! ለምንድን ነው የራስሽን ጉድ ደብቀሽ የሰዎችን ጉድ ልከታተል የምትዩ? ለምን አንቺ የደቀልሻቸውን ድቃላዎችን አሰበስቢም? አንቺ የሆነች ልጅ ወድቃ አገኘሁኝ ብለሽ ይዘሽ ምሸቀይባት ማለት ነው። አሁን እየሸቀልሽባት ያለሽው ሰራተኛ ብለሽ የምሸቀይባት ልጅ ማለት ነው። ለምን ልጆችን አታወጫቸውም? እንግዲህ አትቀበያቸውም ልጆችሽን? ከሃዲ። በዚህ እድሜ በዚህ ዘመን ላይ እኔ አባቶች ሲክዱ ነው ያየሁት። የወለዱ ልጆች ወጣቶች አንዳንድ ጊዜ ከግንዛቤ መጥረት ወጣትነትም ከኢኮኖሚ አንጻር አንዳንድ ወጣቶች ስህተቶችን ከሰሩ በኋላ ይክዳሉ። ገባሽ? እነሱ ወንዶች ናቸው፣ አባቶች ናቸው። አንቺ እኮ ነሽ በዛች እንደ ሰውኛ ቆመሽ ስታስቢ ሰው ስትሆኝ ነው እኮ። መጀመሪያ ሰው ስትሆኝ እኮ ለራስሽ ጽዳት እኮ ከቤት ይጀምራል፣ ሻወር ከቤት ይጀምራል። በየምንሽ የራስሽን ነውር፣ የራስሽን ጉዳጉድ፣ የራስሽን ዚባዚንኮ፣ የራስሽን የሰራሻቸው ቆሻሽነቶችን እነሱ መጀመሪያ አጽጂና ሌላዎችን ታጸጃለሽ። ሂሌንም ጋር ትመጫለሽ፣ ፍቅርዬም ፍቅርም ጋር ትመጫለሽ፣ ፏዴም ጋር ትመጫለሽ። እንደገና ደግሞ እዚህ አጎትሽ ልጅ ጋር ትመጫለሽ አይደል? መጀመሪያ ቤትሽን አጽጂ እስኪ፣ ራስሽን ጽጂ ማለት ነው። ሰዎችን አጸዳለች ከምትነሽ እንዲህ እንደው እኮ አፍ ኑሮሽ አፍሽን ከፍተሽ ወጣባት አልጋ ገለመሌ እንደዚህ ብሎ prank አለው። ሲጀምር የመጀመሪያ ሰው ሁኚ፣ መጀመሪያ ሴት ሁኚ። ከሴት ውጭ የሚወጣውን አፍ ጠንቀሽ እወቂ ማለት ነው። ጀዝባ